ዛሬ ይዤላችሁ የመጣሁት ቪዲዮ ስለ ኢሞ የማናውቃቸው ስምንት ነገሮችን ነው የማሳውቃችሁ። እመኑኝ፣ እነዚህ ስምንት ነገሮችን ካወቃችሁ የተሻለ የኢሞ አጠቃቀም ይኖራችኋል ማለት ነው። ስለዚህ ይህን ቪዲዮ የኢሞ ተጠቃሚዎች እስከ መጨረሻው ድረስ መከታተል እንዳትዘነጉ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ዛሬ አንድ አሪፍ ፕሮግራም ይዤ መጥቻለሁኝ፣ በተለይም ለኢሞ ተጠቃሚዎች። እሱም መግቢያ ላይ ነግሬያችኋለሁ። የተሻለ አጠቃቀምን እንድናዳብር ስምንት የኢሞ ሚስጥሮችን ይዤ መጥቻለሁ። እነዚህን ስምንት ነገሮችን ካወቃችሁ የኢሞ አጠቃቀማችሁ የተሻለ ይሆናል ማለት ነው። Hello። እንግዲህ የመጀመሪያው ምንድን ነው? ይህን ጥሪ መቀየር። ይህን ጥሪ እንግዲህ አብዛኞቻችን እንጠቀማለን። ኢሞ application ያለው ሰው መቼም ሲደወል ይህች ጥሪ ናት ያለችውና እሱን ጥሪ እኮ መቀያየር ይቻላል። ታዲያ እንዴት እንደምንቀያየር አሳያችኋለሁ። በመጀመሪያ እዚህ ጋር እንግዲህ ከጎኔ እንደምትመለከቱት በመጀመሪያ ምን ታድርጋላችሁ? ከታች የምትመለከቱት ሶስት መስመር አለ። እሱን ትነካላችሁ። ከዚያም በኋላ setting የሚል አለ። Setting የሚለውን ትነካላችሁ ማለት ነው። Ringtone setting የሚል አለ ከታች እንደምትመለከቱት። ከዚያም በኋላ call setting የሚል አለ። Call setting እታች በኩል ringtone የሚል አለ። ስለዚህ እሱን እንነካና default ringtone ነው እንግዲህ ይህ ድምፅ እና default ringtone ስለሆነ default ringtone ን ትተን ብዙ አይነት ጥሪዎች አሉ። እነሱን ጥሪዎች በመቀያየር መጠቀም እንችላለን ማለት ነው። ሁለተኛው ደግሞ background color ን መቀየር ነው። ማለትም chat ስንደራረግ ያለውን background መቀየር ልክ እንደዚህ። ስለዚህ እንዴት አድርገን ነው background chat የምንደራረግበትን background የምንቀይረው? በመጀመሪያ ከማንም ጋር ወደ ምንጻጻፍበት ወደ አንድ ሰው እንገባለን ማለት ነው። ከማንም ጋር chat ያደረግነው history ካለ ወደዚያ እንገባና ከላይ የምትገኘዋን ሶስት ነጠብጣብ እንጫናታለን ማለት ነው። ከዚያም በኋላ ሶስት ነጠብጣቧን ከነካም በኋላ clear chat የሚል አለ። ከዚያም በኋላ clear chat ን ስንነካ እዚህ ጋር እንደምትመለከቱት የተለያዩ እንትኖች አሉ ማለት ነው። የተለያዩ color ኦች አሉ። ስለዚህ ከነሱ color ውስጥ የፈለግነው መርጠን ወደ chat background color ኣችንን የፈለግነው ማድረግ እንችላለን ማለት ነው። ስለዚህ ሁለተኛው best feature ኣችን ምንድን ነው? Background የ chat background color ን መቀየር ነው ማለት ነው። ሶስተኛው ደግሞ ምንድን ነው? ቪዲዮና ፎቶን ራሱ download እያደረገ ኢሞ ካስቸገረን የምናስተካክልበት option ነው ማለት ነው። ለምሳሌ ቪዲዮዎች ምናምን ይላካሉ፣ እኛ data ምናምን ልንጠቀም እንችላለን እና ቪዲዮ automatically ራሱ እያወረደ ካስቸገረን እንዲሁም ደግሞ ፎቶ ራሱ እያወረደ ካስቸገረን የምናስቆምበት መንገድ ነው ማለት ነው። ከታች አሁንም እንዴት እንደምናስተካክል ተከታተሉኝ። ከታች የምትገኘዋን ሶስቷን መስመር እንነካታለን። ከዚያም በመቀጠል setting አለ። Setting የሚለውን እንነካለን። Setting የሚለውን ከነካም በኋላ ከ privacy እታች በኩል storage የሚል አለ ማለት ነው። Storage የምትለዋን ስንነካ store photo and store video የሚል አለ ማለት ነው። እዛ ጋር ሁለቱ ሰንጠረዦች ማለቱ ሁለቱ box ኦች tick tick ከሆኑ tick እናጠፋለን፣ unmark እናድርገዋለን ማለት ነው። ከዚያም በኋላ ራሱ የሚያወርደውን ቪዲዮ፣ ራሱ የሚያወርደውን ፎቶ ያቆምልናል ማለት ነው። ስለዚህ እሱም best feature። አራተኛው ደግሞ የኢሞ account ኣችሁን delete ማድረግ ከፈለጋችሁ እንዴት ነው delete የምታደርጉት? በመጀመሪያ እንዳሳየዋችሁ setting ውስጥ ትገባላችሁ። ከዚያም setting ውስጥ ትገቡና ኢሞ account setting የሚለውን ትነካላችሁ ማለት ነው። ኢሞ account setting የሚለውን ከነካችሁ በኋላ delete ኢሞ account የሚል አለ እዛው ማለት ነው። ከዚያም በኋላ delete ኢሞ account የሚለውን ስትነኩ የኢሞ account የከፈታችሁበትን ስልክ ቁጥር ይጠይቃችኋል። እሱን ስልክ ቁጥር ታስገባላችሁ ማለት ነው። ከዚያም በኋላ delete የሚለው option ይመጣል። Delete አድርገን ማጥፋት እንችላለን የኢሞ account ኣችንን ማለት ነው። አምስተኛው ደግሞ ይሄ best feature ነው። ብዙ ሰዎች ይፈልጉታል፣ ብዙ ሰዎችም ይጠቀሙታል። አብዛኛው ሰው ደግሞ መጠቀም እየፈለገ ማይችለው ነገር ነው። እሱም ምንድነው? ኦንላይን ላይ መሆናችንን መደበቅ። ስለዚህ እንዴት አድርገን ነው ኦንላይን ላይ መሆናችንን መደበቅ የምንችለው?
መጀመሪያ ወደ setting እንገባለን። Privacy የሚል አለ። Privacy የሚለውን ስንነካው last seen የምትላለች እዚህ ጋር privacy ውስጥ እንደምትመለከቱት። ከዚያም በኋላ last seen የምትለዋን እንነካታለን። Nobody የምትለዋን አማራጭ እንነካለን ማለት ነው። እንደዚያ ካደረግን እኛ ኦንላይን ላይ መሆናችንን ማንም ሊያውቅብን አይችልም ማለት ነው። ስድስተኛው feature ደግሞ የኢሞ ካሜራን እንደ application ውጭ ማውጣት እንችላለን ማለት ነው። በኢሞ ካሜራ የኢሞን ካሜራ ስንፈልግ ኢሞ ውስጥ ቀጥታ ሳንገባ እዛው እንደ application ተዘጋጅቶ ማግኘት እንችላለን ማለት ነው። እንደ application ማዘጋጀት እንችላለን ማለት ነው። ታዲያ እንዴት ነው እንደ application የምናዘጋጀው? በመጀመሪያ እንግዲህ ወደ setting እንገባለን። መጀመሪያ setting ውስጥ እንደገባን ነው። Setting ውስጥ ስንገባ add camera at home የሚል አለ ማለት ነው። እዛው add camera at home የሚለውን አማራጭ ስንነካ ቀጥታ የኢሞ የካሜራ option ልክ እንደ application ሆኖ home ላይ ይገባልናል ማለት ነው። በዚያን time ቀጥታ ኢሞ ላይ መግባት ሳያስፈልገን እዛው ገብተን መቅረጽ እንችላለን የፈለግነውን ነገር ማለት ነው። ሰባተኛው feature ደግሞ ምንድን ነው? የ profile picture ኣችንን መደበቅ እንችላለን። ኢሞ ላይ ያለንን የ profile picture መደበቅ እንችላለን ማለት ነው። ታዲያ እንዴት አድርገን ነው የ profile picture ኣችን መደበቅ የምንችለው? አሁንም እንደነገርኳችሁ መጀመሪያ ወደ setting ትሄዱና privacy የሚለው ውስጥ ትገባላችሁ። ከዚያም በኋላ profile picture የሚል አለ ማለት ነው። Profile picture የሚለውን ስትነኩ እንደ ቅድሞ አይነት ኦንላይን ላይ መሆናችንን እንደምንደብቀው አይነት ሶስት አይነት option ኦችን ያመጣልናል። ከነዚያ ውስጥ nobody የሚለውን እንመርጣለን ማለት ነው። Nobody የሚለውን ከመረጥን ማንም የ profile picture ኣችንን ኢሞ ላይ የሰቀልነውን profile picture ኣችንን ሊያይብን አይችልም ማለት ነው። የመጨረሻውና ስምንተኛው tip ኤ ደግሞ delete chat history ማድረግ፣ chat history ን delete ማድረግ ማለት ለምሳሌ አንዳንዴ እኛ chat የተደራረግነውን ለመደለት ሁሉንም ለመደለት እየፈለግን ሁሉም profile ላይ እየገባን እየደለትን የተጻጻፈውን የደለት የደለት ነው የምንሄደው እና በአንዴ ሁሉንም chat በአንዴ መደለት እንችላለን ማለት clean ማጽዳት እንችላለን ማለት ነው። ታዲያ እንዴት አድርገን ነው የሁሉንም chat history በአንዴ የምንደልተው? እሱን ለመደለት መጀመሪያ ወደ setting ውስጥ እንገባለን ማለት ነው። ከዚያም በኋላ setting ውስጥ ከገባን በኋላ እዚህ ጋር እንደምትመለከቱት delete chat history የሚል አለ። ከዛም በኋላ delete chat history ስትነኩ ይጠይቃችኋል። ሁሉም chat history ያችሁ delete እንዲደረግ ትፈልጋላችሁ ብሎ ይጠይቃችኋል። እናንተ ደግሞ yes የሚለውን ትጫናላችሁ። ከዚያም በኋላ ሁሉም እስከ ዛሬ ድረስ የተጻጻፋችሁበት chat history ያችሁ ሙሉ በሙሉ ይደለትላችኋል ማለት ነው። ውድና የተከበራችሁ የሱቴክ የዩቲዩብ ቻናል ቤተሰቦች፣ እንግዲህ የዛሬው ፕሮግራም እንደተመቻችሁ ተስፋ አድርጋለሁ። ትምህርትም እንዳገኛችሁበት ተስፋ አድርጋለሁ። እንዲሰራላችሁ የምትፈልጉት የፕሮግራም አይነት ካለ comment ላይ አስቀምጡልኝ። በተረፈውም ደግሞ like ያስፈልጋል ለዚህ ቪዲዮ፣ ሁላችሁም like አድርጉ። Subscribe ያላደረገም ሰው ካለ subscribe ያድርግ። ከሌላ ከአሪፍ ፕሮግራሞች ጋር እንገናኛለን። ከሌላ ፕሮግራም ጋር እስክንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።